ሰላም ጤና ይስጥልኝ። መምህር መሐመድ ነኝ። ይህ የአምስተኛ ክፍል የመጨረሻው ክፍል የምዕራፍ 8 የመጨረሻው ክፍል ይሆናል። የስፋትና ይዘት ጠቀሜታዎች ይላል። እዚህ ጋር እጅግ በጣም ወሳኝ point ኦችን ነጥቦችን እናወራለን። ስፋትና ይዘት ምን አይነት ተግባራዊ problem ኦችን ወይም ሁነቶችን ወይም እለት ተዕለት ኑሮዎችን ለመፍታት እንጠቀማለን ይላልና ወይም ይጠቅሙናል። እንግዲህ ስፋትን ይዘትን ማወቅ ቤትን ለመገንባት እንግዲህ እዚህ ጋር ስላለን ቤትን ለመገንባት ለቤት ግንባታ ለተለያዩ ልማቶች የሚውል መሬት መጠንን የመሬት መጠንን ለመወሰን፣ የተለያዩ የቤት ቁሳቁሶችን ለመስራት ለምሳሌ ጠርሙሶችን የስፋት እውቀትን ስንጠቀም እንደገና ለቤት መገልገያ የምንገዛቸውን ፈሳሽ መጠኖችን ለማወቅ፣ የውሃ ማጠራቀሚያን ለመስራት ወዘተ ደግሞ ይዘትን እንጠቀምበታለን ማለት ነው። እና አንድ ሰው ቤት ለመገንባት ምን ያክል ስፋት ላይ ቤቱን ማሳረፍ እንዳለበት መጀመሪያ ስፋቱን ማወቅ አለበት። ቤቱ ምን ያክል መጠን እንዲኖረው ለማወቅ ደግሞ ይዘትን ማወቅ አለበት ማለት ነው። እና አንድ ቤት ለመስራት ለምሳሌ እርዝመቱ 12 ሜትር፣ ወርዱ ደግሞ 8 ሜትር፣ ጥልቀቱ 1 ሜትር የሆነ የመሬት ተቆፈረ በሚይዝ መኪና ወደ ሌላ ቦታ ማጓጓዝ ቢፈለግ መኪናው ስንት ጊዜ መመላለስ አለበት ነው። እና እንግዲህ 12 ሜትር ሲባዛ በ8 ሜትር ሲባዛ በአንድ እሱ ይዘቱ ይሆናል ማለት ነው። የአፈሩ ይዘት አጠቃላይ። መኪናው ደግሞ የሚይዘው ስድስት የወጣው ተቆፍሮ የወጣው አፈር 6 ኩብ በሚይዝ መኪና አንድ ጊዜ መኪናው ሲሄድ 6 ኩብን ተሸክሞ ይሄዳል። ስለዚህ አፈሩ የወጣው 96 ሜትር ኩብ ነው። አንዴ ለመሄድ 6 ኪዩብ ከያዘ ነው የሚለን። 96ን በስድስት ስናካፍል መኪናው መመላለስ ያለበትን የጊዜ መጠን አሁን 16 ጊዜ መመላለስ አለበት ማለት ነው። እዚህ ጋር እንግዲህ ሄክታር እና ጋሻ ምን አይነት የስፋት መለኪያ ምድቦች እንደሆኑ ጠይቃችሁ ተረዱ እና አብራሩ ነው የሚለውና ሄክታር፣ ጋሻ፣ በተለይ ሄክታር መደበኛ የስፋት መለኪያ ነው። ጋሻ እስካሁን ድረስ በመደበኛ አይያዝም። በመሬት ስፋትን በግብርናው ዓለም ውስጥ ያሉ ሰዎች የሚያዩት የሚያውቁት የስፋት መለኪያ ነው። Anyways የሁለቱም የስፋት መለኪያዎች ናቸው። አሁን እዚህ ጋር አንዲት ማብራሪያ ተመልከቱኝ። እንግዲህ በተለምዶ አንድ ጋሻ መሬት አለ ሲባል፣ አንድ ጋሻ መሬት አለኝ ሲል አንድ ሰው 40 ጥማድ መሬት አለው ይባላል ማለት ነው። 40 ጥማድ ማለት አንድ ጥንድ ማለት ሁለት በሬዎች፣ በ40 በሬዎች ቀኑን ሙሉ ሊያውል የሚችል የመሬት ስፋት አለው ማለት ነው። 40 ጥማድ፣ አንድ ጋሻ 40 ጥማድ ነው ማለት ነው። እና 40 ጥንድ ጥንድ የሆኑ እንግዲህ ለማረስ ጥንድ በሬ ሁለት በሬዎች ያስፈልጋሉ። ሁለቱ አንድ ጥማድ፣ ሁለቱ አንድ ጥማድ ይባላል እና 40 ጥማድ የሆኑ በሬዎች ሙሉ ቀን ካዋለ መሬቱ 40 ጥማድ ነው ይባላል ማለት ነው። እና ወይም ደግሞ አንድ ጋሻ መሬት አለው ማለት ነው። ከዛ 1 ሄክታር ማለት ደግሞ አራት ጥማድ ነው። 1 ሄክታር አለኝ ካለ ወይም ደግሞ አራት ጥማድ በሬ አለኝ ካለ አራት ጥንድ ጥንድ በሬዎች ሙሉ ቀን የሚያውል ማለት ነው። ይህ ገበሬ 1 ሄክታር አለው ማለት ነው። ወደ ዘመናዊ ስናገናኘው ነው እንግዲህ ወይም ደግሞ 1 ሄክታር ብያለሁ። 1 ሄክታር ደግሞ 10,000 ሜትር square ነው። ስለዚህ አንድ ጋሻ መሬት ያለው ሰው በጥማድ ከገለጽነው 40 ጥማድ፣ በሄክታር ከገለጽነው 10 ሄክታር መሬት አለ ማለት ነው። እና አንድ ጋሻ መሬት 10 ሄክታር መሬት ወይም ደግሞ 9.6 ሄክታር የሚሉታል። Anyways ወደ 10 እናጠጋጋና 10 ሄክታር መሬት አለው ማለት ነው። ጋሻ ከሌሎች የስፋት አሃዶች ጋር ያለው ዝምድናን ያው አብራራሁ ማለት ነው እዚህ ጋር። Anyways የሚከተሉትን ጥጥር ምስሎች እንግዲህ አሁን ወደ exercise ኦች ስንሄድ 1 ሴንቲሜትር በ1 ሴንቲሜትር የሆነ ኩቦችን በመደርደር የተሰሩ ናቸው። እነዚህን ይዘትን ተናገሩ ነው የሚለው። ያቺ የመጀመሪያዋን ስንሰራ ይችን ብቻ በመጀመሪያ ከዚህ ጀምር ያለሽ ይቺ ወደ ላይ አንድ ሁለት ሶስት አራት፣ ወደዛ ወደ ጎን ደግሞ አንድ ሁለት ሶስት አራት፣ ወደዚህ ደግሞ አንድ፣ አራት ሲባዛ በአራት ሲባዛ በአንድ ሲደመር ይችን እንስራ ደግሞ ወደ ላይ አንድ ሁለት ሶስት፣ ወደ ጎን አንድ ሁለት ሶስት አራት፣ ሶስት ጊዜ አራት፣ ይቺ ወደ ጎን አንድ ስለሆነች ሶስት ሲባዛ በአራት ሲባዛ በአንድ። ይችን ስንሰራ ደግሞ አንድ ሁለት ወደ ጎን አራት፣ ሁለት ጊዜ አራት ሲባዛ በአንድ፣ የመጨረሻዋን አንድ ሁለት ሶስት አራት፣ አራት ሲባዛ እሺ ወደ ላይ አንድ ወደዚህም አንድ። እነዚህን ስንደምራቸው 4 ሴንቲሜትር cubed ይሆናል። 40 50 ሴንቲሜትር cubed ይሆናሉ። ወደዚህኛው ስንመጣ በሁለት ከፍለን መስራት እንችላለን። ይሄ ለሁለት ለመስራት ያመቻል። መጀመሪያ ይሄንን እንስራ። ወደ ጎን አንድ ሁለት። እሺ ከየትኛው ነው የጀመርኩላችሁ? ከዚህ እሺ ወደ ላይ አንድ ሁለት ሶስት፣ ወደዚህ አንድ ሁለት ሶስት አራት አምስት። ስለዚህ አምስት ሲባዛ በሶስት ሲባዛ በሁለት ሲደመር ይህንን ስንሰራ ደግሞ ወደ ላይ አንድ ሁለት ሶስት አራት አምስት። እሺ እንደገና አግድም እዚህ ጋር ስለማይመች ወይም በዚህ ፊት ለፊት ማየት እንችላለን። ካልሆነ ደግሞ አንድ ሁለት ሶስት አራት አምስት፣ አምስት ጊዜ አምስት ወርድ ደግሞ አንድ ሁለት። ስለዚህ አምስት ሲባዛ በአምስት ሲባዛ በሁለት አጠቃላይ ስንደምራቸው 80 ይሆናሉ። እሺ አንድ ብሎኬት ለመስራት 20 ዴሲሜትር cubed አሸዋ ቢያስፈልግ ተመሳሳይ የሆኑ 60 ብሎኬቶችን ለመስራት ስንት ሜትር cubed አሸዋ ያስፈልጋል ነው። በመጀመሪያ ማንን እንቀይራለን? በሜትር cubed ስለሆነ ይህን ዴሲሜትር cubed ን ወደ ሜትር cubed ለመቀየር በስንት ማካፈል ይኖርብናል? በ1000። 20ን በ1000 ስናካፍለው 0.02 ይሆናል ማለት ነው። ሲባዛ በ60፣ 60 ብሎኬቶችን መስራት ስላለብን 1.2 ሜትር cubed ያስፈልገናል። የጠርዝ ርዝመቱ 12 ሚሊ ሜትር የሆነን die፣ እንግዲህ እዚህ ጋር die የምትለውን አያችኋታል። Die ማለት ርዝመቱ ወርድ ኩብ ጋር ተመሳሳይ ነው ማለት ነው። ግን ስድስት ነው እዚህ ጋር አሁን የምንፈልገው እሱ እኩል መሆናቸውን length ኩብ ነው ማለት ነው። Die የኩብ ቅርጽ ነው ያለው እና 12 አንዷን ስለሰጠን በሶስት ሶስት ጊዜ ስናበዛው 1728 ሚሊሜትር cubed በቃ። እሺ 60 እርዝመቱ 25 ሜትር ወርዱ 10 ሜትር እና ጥልቀቱ 3 ሜትር የሆነ መዋኛ ገንዳ በሚከተለው ምስል ተመልክቷል እና ገንዳውን ለመሙላት ስንት ሊትር ውሃ ያስፈልጋል ነው። በመጀመሪያ ደረጃ ይሄ ይዘቱ ምን ያክል ነው ስናይ 10 ሜትር በ25 ሜትር ከፍታው ደግሞ 3 ሜትር ይዘቱ አጠቃላይ 10 ሲባዛ በ25 ሲባዛ በ3 750 ሜትር cubed ነው። አሁን ወደ ሊትር ለመቀየር እንግዲህ በመጀመሪያ 750 ሜትር cubed ን ወደ ሴንቲሜትር cubed ለመቀየር በ1 ሚሊየን ማብዛት ስላለብን 750 ሚሊየን ሴንቲሜትር cubed ነው ማለት ነው የዚህ ይዘት። አሁን ሜትር cubed ን ወደ ሴንቲሜትር cubed ስንቀይር በ1 ሚሊየን ማብዛት ስለሆነ በክፍል ሁለት ወይም በባለፈው ቪዲዮ ላይ ማየት ትችላላችሁ። አቀያየሮችን መለስ ብላችሁ 750 ሚሊየን ሴንቲሜትር cubed ሆነ። የተጠየቅነው በሊትር ስለሆነ 1 ሊትር ደግሞ 1000 ሴንቲሜትር cubed ነው። በምስሉ እንደምታዩት አያችሁት። ስለዚህ 1 ሊትር 1000 ሴንቲሜትር cubed ነው እና 750 ሚሊየን ሴንቲሜትር cubed ስንት ሊትር ይሆናል ስንል ማካፈል ነው ማለት ነው። በ1000 750 ሚሊየንን በ1000 ስናካፍለው 750,000 ሊትር ያስፈልገናል ማለት ነው ውድ ተማሪዎች። እሺ የ rectangular prism ቅርጽ ያለው እዚህ ጋር እንደምታዩት ካርቶን አለ።
እና ካርቶኑ 30 ሴንቲሜትር፣ 50 ሴንቲሜትር እና 20 ሴንቲሜትር ወርድ ርዝመት ቁመቱ ማለት ነው። እና የካርቶኖቹ እነዚህ ናቸው። ስለዚህ ሀ ላይ ምን ይላል? የጎን ርዝመታቸው 5 ሴንቲሜትር የሆነ የኩብ ቅርጽ ያለው፣ ኩብ ወርዱም ርዝመቱም ቁመቱም እኩል የሆነ ማለት ነው። ሳሙና ስንት ሳሙና ይይዛል ነው። የመጀመሪያው ስራችን እዚህ ጋር አስቀምጫለሁ። የመጀመሪያው የእቃው ይዘት ምን ያክል ነው? የእቃውን ይዘት ለማስራት 30 ሲባዛ በ50 ሲባዛ በ20 30,000 ሴንቲሜትር cubed ነው ማለት ነው። እቃው መያዝ የሚችለው መጠን ይህን ያክል ይዘት ያለው ቁስ መያዝ ይችላል ማለት ነው። እሺ፣ የአንድ ሳሙና ይዘት ደግሞ 5 ሲባዛ በ5 ሲባዛ በ5 75 ሴንቲሜትር cubed ነው። ስለዚህም 75 ሴንቲሜትር cubed ነው አንዷ ሳሙና። እና ስንት ሳሙና ይይዛል? በ75 ስናካፍለው 30 ሺን 400 ሳሙናዎችን መያዝ ይችላል ማለት ነው። ወደ ለጥያቄ ስንሄድ የአንዱ ሳሙና ይዘት የካርቶኑን ስንት ስንተኛ ወይም በ percent ስንገልጸው ስንት ይሆናል? ሆኖ 30,000 አይደለ? 30,000ን 100% ብለን ብንወስድ 75ቱ ስንት percent ይሆናል ስንል 75 ሲባዛ በ100 በ cross product ሲካፈል በ30,000 0.25% ይሆናል ማለት ነው። የአንዱ ሳሙና በ percent ሲገለጽ የአንዱ ሳሙና ዋጋ 20 ብር ቢሆን በሳሙና የተሞላ የካርቶን ዋጋ ስንት ይሆናል? የአንዱ 20 ከሆነ 400 ሳሙናዎችን ከያዘ ስንት ይሆናል? 8,000 ብር ይሆናል። ማብዛት ነው በቀጥታ። በመቀጠል ወደ ስድስተኛ የ1 ሜትር square ስፋት ባለው መሬት ላይ የበቀለን አረም ለማጥፋት 0.1 ሊትር ጸረ አረም መድኃኒት መጠቀም ያስፈልጋል እና 100 ሜትር በ100 ሜትር፣ 100 በ100 ሲባዛ ማለት 1 ሄክታር ማለት ነው። በነገራችን ላይ 100 ሜትር በ100 ሜትር ማለት 1 ሄክታር ማለት ነው። ወይም 10,000 ሜትር square ማለት 1 ሄክታር መሬት ማለት ነው። እና ይህን አረም ለማጥፋት እንግዲህ ለ1 ሜትር square 0.1 ሊትር ካስፈለገ ለ10 ሺው ስንት ይሆናል ነው? 10,000 ሲባዛ በ0.1 1,000 ሊትር ጸረ አረም ያስፈልጋል ማለት ነው። በመቀጠል 10 ሜትር በ20 ሜትር የሆነ መዋኛ ገንዳ እዚህ ጋር እንደምታዩት አለ። የገንዳ ዙሪያው ደግሞ 1.5 ሜትር፣ 1.5 ሜትር ስፋት ያለው መተላለፊያ ተሰርቷል። የመንገዱ ዙሪያ ስንት ነውና ምስሉን እንደምትመለከቱት ይሆናላችሁ። So ወደዚህ 10 ሜትር፣ ወደዚህ 20 ሜትር አጠቃላይ መዋኛ ገንዳዋ እዚህ ጋር አለች። ይሄ መንገዱ ነው። ይሄ እንደምታዩት መንገዱ ነው እና ይህ ጥያቄ ምንድነው? የመንገዱ ዙሪያ ስንት ነው ነው። ዙሪያው ስንት ነው ስንል ዙሪያውን ለማስላት ይሄው ሁለት ሲባዛ እርዝመትና ወርድ እንደምርና በሁለት ማብዛት። ይሄ ወደዚህ 10 ነው። በዚህኛውም በኩል 10 ሜትር 20 ሜትር አለን ማለት ነው። ከዚህ ወደዚህ 20 ነው። ከዚህ እስከዚህ 20 ነው። 40፣ 20 20 40። ስለዚህ ባጭሩ ምን ማድረግ እንችላለን? ዙሪያ እኩል ይሆናል 20ንና 10 ደምረን 30 በሁለት ስናበዛው 40 ይሆናል ማለት ነው። ምን እንደማለት ነው? 20 ሲደመር 20 40፣ 10 ሲደመር 10 60። እሺ፣ የመንገዱ ስፋት ምን ያክል ነው የሚለው የመንገዱን ስፋት ለመስራት መጀመሪያ ጠቅላላ ስፋቱን እንስራ። ጠቅላላ ስፋት ዙሪያ 10 ሜትር በ20 ሜትር 200 ሜትር square ነው አጠቃላይ ስፋቱ። እሺ፣ አሁን ደግሞ የዚችን ስፋት እንስራ፣ የዚች ከውስጥ ያለችዋን ማለት ነው። የዚችን ስፋት ደግሞ ብቻ ስንት እንደሆነች እንስራ። ይቺ ከዚህ እስከዚህ ስንት ነች ልጆች? ከዚች እስከዚች ድረስ ስንት ነች ከተባላችሁ 17። እንዴት 17 ካላችሁ እቻት 1.5 ከዚህ 1.5 ወደዚህ 1.5 ወደዚህ እነዚህን gap ስላለው ክፍተት እና ከዚህ እስከዚህ 1.5 ከቀነስንለት ከዚህ እስከዚህ 1.5 1.5 እና 1.5 3፣ ከ20 ላይ 3 ስንቀንስ 17 እናገኛለን ማለት ነው። እሺ፣ አሁን ደግሞ እቺ 20 ከሆነች እቺ አጠቃላይ 1.5፣ ይቺ 1.5 3 ስንቀንስላት ከ10 ላይ 3 ስንት ይሆናል? 7 እና ሁለቱን ስናበዛው 119 ሜትር square ይሆናል። አሁን የተፈለገችዋ ይቺ መዘዋወሪያ መንገድ ስለሆነች ከጠቅላላው ስፋት ላይ ከ200 ላይ ሲቀነስ 119 81 ሜትር square የመንቀሳቀሻ ቦታ አለን ማለት ነው። የመጨረሻው ልጆች በአንድ አካባቢ የሚኖሩ ሰዎች 8 ሜትር ኪዩብ ይዘት የቆሻሻ ማጠራቀሚያ ጉድጓድ ማስቆፈር ቢፈልጉ የጉድጓዱን ርዝመት፣ ወርድ እና ጥልቀት ልኬት ስንት በስንት ማድረግ ይኖርባቸዋል ነው። ይሄ የተለያየ መጠን ሊኖረው ይችላል። አሁን ግን ከዚህ ጽንሰ ሀሳብ የፈለገው እኩል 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 ከሆኑ 2 ሲባዛ በ2 ሲባዛ በ2፣ ጥልቀቱን 2፣ ወደ ጎን 2፣ አንዱን ጎን ደግሞ 2፣ አጠቃላይ 2 ሲባዛ በ2 4 ሲባዛ በ2 8 ሜትር cubed ይሆናል ማለት ነው። በእርግጥ በሽርፍራፊ ቁጥሮች በሌሎች መጠቀም እንችላለን። የእሱ ጽንሰ ሀሳብ ይሄን ለመረዳት ይመስለኛል እና 2 በ2 በ2 በሆነ ሜትር መስራት ይችላሉ። መምህር መሐመድ ነኝ። የዚህን የአምስተኛ ክፍል የምዕራፍ 8 የመጨረሻው ክፍል እዚህ ላይ ያበቃል። ውድ ተማሪዎች እና ወላጆች እንግዲህ እንደጀመርነው በእያንዳንዱ unit ላይ ሊመጡ የሚችሉ ጥያቄዎችን በመስራት እንቀጥላለን። አመሰግናለሁ። ቻው።